ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ ዜናዎቻችን ስንጀምር ላለፉት 6 ቀናት በሐረሪ ክልል ሲካሄድ የነበረው የምክክር አጀንዳዎችን የማሰባሰብ ሂደት መጠናቀቁን ተከትሎ ሀገራዊ ምክክር ኮሚሽን የክልሉን አጀንዳዎች ተረክቧል። ከ1000 በላይ የማህበረሰብ ተወካዮች በተሳተፉበት በዚህ ሂደት ከሁሉም የማህበረሰብ ክፍሎች የተውጣጡ አጀንዳዎችን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘወርቅ ጌቱ ተረክበዋል። በክልሎች እየተካሄደ የሚገኘው አጀንዳ የማሰባሰብ ሂደት ሲጠናቀቅ ኮሚሽኑ አጀንዳ ወደ ማጠናከር ሂደት እንደሚገባም ኮሚሽነሩ ተናግረዋል። በክልሉ የተካሄደው የአጀንዳ ማሰባሰብ ሂደት ስኬታማ እንደነበርም አክለው የገለጹት ኮሚሽነሩ በሂደቱ ተሳታፊ ለሆኑ ወገኖች ምስጋና አቅርበዋል። በ2017 የትምህርት ዘመን በሁሉም የከፍተኛ ትምህርት ተቋማት ውስጥ የሆነ የአካዳሚክ ካላንደር መተግበር እንደሚጀምር የትምህርት ሚኒስቴር አስታወቀ። በዚህም የአንደኛ ዓመት የቅድመና ድህረ ምረቃ ፕሮግራሞች ሁሉም መርሃ ግብር ተማሪዎች ምዝገባ መስከረም 9ና 10 ቀን 2017 ዓ.ም እንደሚካሄድ ከሚኒስቴሩ ለሁሉም ዩኒቨርሲቲዎች የተጻፈ ደብዳቤ ያመለክታል። የቅድመና ድህረ ምረቃ ፕሮግራሞች ሁሉም መርሃ ግብር የመጀመሪያ ሴሚስተር ትምህርት መስከረም 13 ቀን 2017 ዓ.ም እንደሚጀምርም ተገልጿል። እንዲሁም የ2017 የ12ኛ ክፍል ብሔራዊ ፈተና ከሰኔ 18 እስከ ሰኔ 27 ቀን ድረስ ይሰጣል ተብሏል። ዓለም አቀፉ አስትሮኖሚካል ህብረት ሼህ መሐመድ አላሙዲንን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጥቷል። ህብረቱ በደቡብ አፍሪካ ኬፕታውን ላለፉት 15 ቀናት ጠቅላላ ጉባኤውን ሲያካሂድ ቆይቷል። በአፍሪካ ለመጀመሪያ ጊዜ በተካሄደው በዚህ ጉባኤ ሼህ መሐመድ ሁሴን አል አልሐሙዲን በኢትዮጵያ የህዋ ሳይንስና አስትሮኖሚ ዘርፍ ላበረከቱት አስተዋጽኦም የህብረቱ የክብር አባል እንዲሆኑ ወስኗል። የእንጦጦ ኦብዘርቫቶሪ የስልጠናና የምርምር ማዕከል ሲቋቋም ሼህ መሐመድ ሁሴን አል አልሐሙዲን ከፍተኛውን አበርክቶ ማድረጋቸው ይታወሳል። የዓለም አቀፍ ጤና ድርጅት የኮሌራ በሽታ አሳሳቢ ደረጃ ላይ ደርሷል ሲል ማስጠንቀቂያ ሰጥቷል። ድርጅቱ ይፋ ባደረገው ሪፖርት በ26 ሀገራት ከጥር እስከ ሐምሌ ወር ድረስ 307,433 ዜጎች በኮሌራ በሽታ ተይዘዋል። 2326 ሰዎች ለህልፈተ ህይወት ተዳርገዋል ብሏል። ከእነዚህም ውስጥ ከፍተኛውን ድርሻ የሚይዙት አፍሪካ፣ ደቡብ ምስራቅ እስያ፣ አውሮፓና አሜሪካ መሆናቸውን የተጠቆመ ሲሆን የኮሌራ ክትባት እጥረት እንደገጠመውም አስታውቋል። በፈረንጆቹ 2023 18 ሀገራት 105 ሚሊዮን መጠን ክትባት መጠየቃቸውን ተገልጿል። ነገር ግን የተመረቱት መድኃኒቶች ብዛት 55 ሚሊዮን ብቻ በመሆኑ ማዳረስ እንዳልተቻለም አንስቷል። ዩክሬን ወደ ግዛቴ ዘልቃ የፈጸመችብኝን ወረራ በኔቶና ምዕራባውያን የታገዘ ነው ስትል ሩሲያ ከሳለች። የቭላዲሚር ፑቲን የቅርብ ረዳት ናቸው የተባሉ አንድ ግለሰብ ይፋ እንዳደረጉት ዩክሬን ወደ ሩሲያ ኩርስክ ግዛት ገብታ የፈጸመችው መጠነ ሰፊ ያልተጠበቀ ጥቃት ከዝግጅት ጀምሮ የኔቶ አባል ሀገራት በቀጥታ የተሳተፉበት ነው፣ ያለነሱ እገዛ ይህን ጥቃት ልትፈጽም አትችልም ሲሉ አስታውቀዋል። ዩክሬን በሩሲያ ግዛት ይበልጥ ዘልቃ የመግባቷ ጉዳይ በኔቶና ሩሲያ መካከል ጦርነት እንዳይቀሰቀስም ተሰግቷል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።